በበጉም ደም ታትመዋል እና ትልቁ ነገር ደግሞ እሱ ነው። ትልቁ ነገር እሱ ነው እና ቶኒዬ በጣም በጣም ደስ ይላል። መዝሙር ተዘምሯል ወይስ እንዴት ነው guys? እኔ ብዙ እንዳላወራ ብዬ እኮ እየፈራሁ ነው። መዝሙር ተዘምሯል በደንብ?
ኧረ አልተዘመረም ጋዲ፣ ምንም ነገር የለም። ሰዎች በእልልታ ብቻ ነው ጉሮሯቸውን የዘጉት።
አይ ቀን ሙሉ ሲዘምሩ ስለዋሉ ይሆናል እንጂ እዚህ አልተዘመረም።
አንቴ
እንዴ እዝራ እያለ ነው እንዴ? አረ እዝሩ፣ አረ የሆነ ነገር በልም አይኩን እንዴ!
እኔማ ደከመኝ እኮ ማርያምን፣ ሙሉ ቀን ስዘምር ነበር የዋልኩት። ህብረተሰቡ
እዚሁማ የታቦት ስራ ላይ ነበረ።
እኔ አሁን
እኔ ሲታቦት ስራ አለብኝ ሲል ነበረ።
ቀኑን ሙሉ ሰርግ ላይ ዘወይን ስር ነበረ፣ እመቤታችን ነበረ፣ ንግስ ላይ ናይኔሜ ሳውጣ ነበረ። በጣም ከባድ ቀን ስለነበረ ወደ ድካም በቃ ድካም አዘነበለ እና ለቶኒ እቺን መስቀል
የዛሬ የእዝራ ድምፅ
ለቶኒ ያዘጋጀው
ቆይ አንትሽ ቆይ አንዴ አንትሽ ቆይ አንዴ እንትን ይበል እዝሩ ይቀጥል ቀጥል።
የጋዲ ሆኗል እያልከኝ ነው?
የሆነ አንድ እንትን መሰለኝ የሆነ
እቺን ከመውጣቴ ፊት ብዬ ነው ለቶኒ ያዘጋጀውለት መስቀል ናት እቺ። ከኢትዮጵያ ድረስ ይዤ የመጣሁት ይገርማቸዋል። ከዛ እቺን ለቶኒ እንሰጣለን። እቺኛዋን ደግሞ እሱ እዛ ሌላ ልጅ የሚያመጣውን
እልልልልልልልልል።
ለሌላ ሰው ይዞ ለሚመጣው ነው።
እልል በሉ comment ላይ guys፣ comment ላይ እልል በሉ። እኛ እንዳን
ይሄ ነው። በጣም ቶኒ ጀግና እንደሆነ አምናለሁ። ገና ኧረ ቀወጡት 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 ቀወጡት። አዎ በደንብ አበረታቱት። ቅድም በሱ ያልገባ ነው normally እንትን ባትሪ ስላልነበረው ብቻ ሳይሆን እስኪመሽ ድረስ ያው ስልክ ስለሚደወልለት በጣም ለዛ ነው። በደንብ አበረታቱት። Gift ስጡት። Gifter ኦች
Gift አያስፈልግም።
አበረታቱት በደንብ
ምን ያደርጋል?
በደንብ
ደስ ይላል፣ ደስ ይላል። እግዚአብሔር አምላክ እስቲ ዘማሪያን፣ ጥሩ ድምፅ ያላችሁ ዘማሪያን guest ላኩ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። እንግዲህ ድምፄም ተዘግቷል። ለእዝርዬ ስጦታ።
አዎ፣ እግዚአብሔር ይመስገን እውነት።
ተመስገን ነው፣ ተመስገን ነው። ዛሬ በጋዲ ድምፅ ተዘመረ ዛሬ።
ከምደጋግሙት
የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ ዓመት፣ የተወደደ ቀን፣ የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ ዓመት። አምሽቶ የገባ አይገባም አትበሉ፣ አይገባም አትበሉ። አባክኖ የመጣ አይገባም አትበሉ፣ አይገባም አትበሉ። ፍቅር ስለሆነ እግዚአብሔር ለሁሉ፣ እግዚአብሔር ለሁሉ ልጅ ቤቱን ይወርሳል እንደ ተስፋ ቃሉ፣ እንደ ተስፋ ቃሉ። የተወደደ ቀን፣ የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ ዓመት፣ የተወደደ ቀን፣ የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ ዓመት።
ከናዝሬት መልካም ሰው አይወጣም እያሉ፣ አይወጣም እያሉ ፊልጶስ ናትናኤል ይነጋገራሉ፣ ይነጋገራሉ። አድርጎታልና ውሃውን ወይን፣ ውሃውን ወይን፣ ዛሬም ለውጦታል ወስዶታል ልቤን፣ ወስዶታል ልቤን። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ ዓመት፣ የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ ዓመት። እኔ ነኝ፣ እኔ ነኝ ዓላማው፣ እኔ ነኝ ሐሳቡ፣ እኔ ነኝ ሐሳቡ። አባቴ አባቴ ደግ ነው የሚራራ ልቡ፣ የሚራራ ልቡ። 99ኙ፣ 99ኙ ታምነውት እያለ፣ ታምነውት እያለ አንዱን ይፈልጋል ወዴት ነህ እያለ፣ ወዴት ነህ እያለ። የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ ዓመት። ሁሉን አይቻለው፣ ሁሉን መርምሬያለው፣ ሁሉን መርምሬያለው። በዓለም ካንተ ሌላ እንደሌለ አውቃለው፣ እንደሌለ አውቃለው። እንደማይለወጥ አባትነትህ ወዳጅነትህ ጠፍቼ ስመጣ አየሁት ልጅህ፣ አየሁት ልጅህ። የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ ዓመት፣ የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ ዓመት። እኔ ነኝ ዓላማው፣ እኔ ነኝ ሐሳቡ፣ እኔ ነኝ ሐሳቡ። አባቴ ደግ ነው የሚራራ ልቡ፣ የሚራራ ልቡ። 99ኙ ታምነውት እያለ፣ ታምነውት እያለ አንዱን ይፈልጋል ወዴት ነህ እያለ፣ ወዴት ነህ እያለ። የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ ዓመት። ዝማሬያችንን ይቀበልልን።
አሚን አሚን። ዝማሬ መላእክትን ያሰማልን። እዝሩ ያው ደክሞ ምን አገልግሎት ላይ እንደነበራችሁ እናውቃለን። ቶኒም ያው ሙሉ ቀን መቼስ ያው ይሄ ሁሉ 2800 ሰው አካባቢ አለ። እዚህ ጋር የምታያቸው ሁሉም ክርስቲያን ወንድሞች እናቶች ያው እንደ ደከመ እንረዳለን። በደንብ ነው የምንረዳው። ነገር ግን ይሄ በጣም ትልቅ ቀን ነው፣ ለአንተም ትልቅ ቀን ነው፣ ታሪካዊም ቀን ነው እና እግዚአብሔር አምላክ ስለ ሁሉም ነገር እግዚአብሔር አምላክ ስሙ የተመሰገነ ይሁን። I think ቀጣይ ደግሞ maybe መምህር ክርስቶፎሮስ እድል አግኝተሃል እንዴ? እንኳን ደህና መጣ።
ኧረ አላገኘሁም፣ አልሰጣለህ እኮ ጋዲ፣ አንተ አሁን ነው የከፈትከው። እኔም በነገራችን ላይ በዚህ አጋጣሚ አዎ፣ አይ ስቀልድ ነው ስቀልድ ነው። እኔም ቅርብ ጊዜ ነው የመጣሁት እና ሁላችሁንም ሰላም ብያለሁ። የዛሬው ንጉስ እንግዲህ ታላቁ ወንድማችን ቶኒ ነው።
እንኳን ለዚህ ክብር አበቃ ቶንዬ። በጣም የምወድህ በጣም የማከብርህ ወንድም ነህና ትናንት ነበር የነገረ ጋድዬ፣ ይገርምሃል። ግን በቃ መሀል ላይ ረሳሁትና በጣም ደስ ብሎኛል ወንድም አለም። እኔ እንጃ ደስታዬን እኔ በምን ልገልጸው እንደምችል አላቅም እና እግዚአብሔር ይመስገን በእውነት ከምር ለጌታ ትገባዋለህ። አንተ በጣም አስተዋይ ወንድም ነህ። እግዚአብሔር አምላክ ይህንን አስተውሎትህን ይጠብቅልህ። በጣም ጎበዝ ጀግና ወንድም ነህ። በጣም ሀሳብ ሲሰጥ እኔ በጣም ተደምሜ ነው የምሰማው የነበረው እና በጣም ጎበዝ ወንድም ነህ። ስለዚህ ግፋበት፣ ቀጥልበት። በጣም ደስ ይላል ወንድሜ፣ እንኳን ደስ አለህ። እና ደግሞ ጋዲ እኔም ብቻ ነው እንደ ዲያቆን ብስሬን የመሰለኝ? እሱን እኮ ነው የሚመስለው። ሸበላ ነው አንተ።
ወንድሙ ነው እኮ አሉ። ረዥም ጊዜ ተጠፋፍተው ነበር። ወንድሙ ነው አሉ እኮ፣ አልሰማህም እንዴ?
እንግዲህ የእናንተ እኮ እውነት እናንተን ጨዋታ አይለይ። እውነት ግን ነው ልታታለኝ እንዳይሆን ግን ይመስላል።
ኧረ እየቀለድኩ አይደለም፣ እየቀለድኩ አይደለም።
Seriously.
ተጠፋፍተው ነበር። አሁን ቅርብ ጊዜ ነው የተገናኙት አሉ። እንደ አጋጣሚ ያው የእግዚአብሔር ስራ ይገርማል እኮ።
እውነት ግን ነው። ሊያሞኘኝ እኔ እኮ ሞኝ ነኝ።
ኧረ ስቀልድ ነው። እኔ ለመምህራን አላቸው ስቀልድ ነው።
እንደስ በል ግን ከልብ በጣም ነው የሚመስለውና ገርሞኛል። እሱም part እና ዝማሬ መላእክትን ያሰማልን ዘማሪ ዝራ እሱም አብሮት እንዳለ ምናምን ትናንት ብቻ ነግሮኝ ነበረ። ተደዋውለንም ነበር፣ ደውሎልኝ ነበርና በጣም ደስ ይላል በእውነት እግዚአብሔር ይመስገን ስለ ሁሉም። ሁላችሁም እንኳን ደስ አላችሁ። ገና ብዙዎች ደግሞ ይመጣሉ። ቶኒ በአንተ በኩል ገና ብዙ ብዙ የሚመጡ አካላትም አሉ፣ አንተም ታውቃለህና እግዚአብሔር አምላክ በመጨረሻው በቤቱ ያጽናህ። ከዚህም በላይ ደግሞ እንድትደሰት የሌሎችንም ደስታ አይተህ ማለት ነው። እግዚአብሔር አምላክ ይርዳህ። በጣም ደስ ብሎኛል ወንድም አለ። አመሰግናለሁ ጋድዬ።
አሚን አሚን። ክርስቶፎርስ ያው በተቻለ መጠን ቶኒ ያው ስለደከመው የተወሰነ አለ አይደል የሚያወራበትን እንትን ቀነስ እንዲያደርግ በተቻለ መጠን እሱም energy preserve እንዲያደርግ እንሞክራለን። ማክ እድል አግኝተሃል broski?
ወይ ጋዲ፣ አይ አላገኘውም። ቶኒ እንዴት አለ? በጣም ደስ ብሎኛል ጌታ ሆይ። አለ
በጣም ደስ ብሎኛል። አለሁ።
ደህና ነህ? እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ?
አዎ፣ ረጅም ጊዜ ሆነን በስልክ ካወራን ስናወራ ነበረ። በነገራችን ላይ ከዚህም በፊትና እንደዚህ አልገመትኩም እውነት ለመናገር በእድሜም በምንም ማለት ይሄ በዚህ መልክ አልገመትኩም እና እሱም surprise ነው አንድ ነገር እና በቃ ስላንተ በእውነት እግዚአብሔርን እናመሰግናለን። በጣም በጣም ደስ ብሎናል። በቃ በሰማያት ደስታ ሆነ፣ በምድርም ደስታ ሆነ። ያው አንድ አካል አይደለን በጌታ ላይ አንድ አካል እንደመሆናችን በእግዚአብሔር ዘንድ ደስታ ነው። በቃ ለሁሉም እግዚአብሔርን የሚያመሰግንበትና ሁላችንም እግዚአብሔርን እናመሰግናለን። ስለዚህ በጣም ደስ ብሎናል፣ ታትመናል፣ አንዱ አካል ላይ ሆነናል እና ስናፍቅ የነበረው ነገር ነው ዛሬ ላይ የተከናወነ። ስናፍቅ በቃ ቶኒ መቼ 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 እንደሚጠመቅ እየጠበቅኩ ነበረ። በቃ ደግሞ ደስ የሚለው ነገር እየጠየቀ እየለየ ነው የመጣ ወንድማችን። ዝም ብሎ የመጣ እንዳይመስላችሁ፣ ለይቶ ነው የመጣ። Even background ከበፊት ካሉትን የቤተ ክርስቲያንን church history በጣም ሲጠይቅ እየለየ እየጠየቀ ወደ ራሳቸው ከነበረበት እንትን መልሶ ጠይቃቸው ነበረ። እነሱንም against ሲያደርግ ነበረ። አሁንም ሲሰራ ነበረ እና እግዚአብሔር ይመስገን አሁንም ደስ ብሎናል። ቶንዬ በቤቱ ያጽና፣ ፍጻሜን ያሳምርልን። ጋዲ thank you።
አመሰግናለሁ። ብዙ ጊዜ አግዘኛል እና በጣም መጀመሪያ አካባቢ ነው መጽሐፍቶችን share አደርግልኝ ነበረ። በጣም ዲያቆን የተባረከ ሰው ነው። በጣም አመሰግናለሁ ዲያቆን።
አሜን። እሺ እግዚአብሔር ያክብርልን። አይ ስናይ ደስ ብሎናል።
አይ ደስ ይላል፣ ደስ ይላል። ማክዬ እናመሰግናለን። እግዚአብሔር ያክብርልን broski ለሀሳቡ። እሺ ባሩኪ፣ I think ዛሬማ በኩራት ነው ያርሰናል እንደ ማሊያ አድርገህ የተቀመጥከው። Promotion እየሰራ መሰለኝ አንተ ሰውዬ። ቆይ
እናሳ
እንዲህ እንዲህ ይባል እንዲህ እንዲህ ይባል።
ፈለጋ ተጽዕኖ ፈጣሪ ከታቻለ።
ቶኒሻ
ደስ ላይ
በጣም ብዙዎች ግን ቶኒሻ ቆንጆ ነው የሚልም comment እያነበብኩ ነው ከስር።
ቆይ ቆይ ቆይ፣ ክርስትናው ላይ በርታ። ቆይ ተረጋጋ አንተ ሰውዬ።
እንዴ ቁንጅና ክርስትና አይደለም እንዴ? አንተ ሰውዬ
አይ አይደለም። አይ ተው።
ባሮኪ የለቀኩት ቪዲዮ ላይ ራሱ በጣም ቆንጆ ነው የሚል ነው እንዳለ ያለው።
እውነት
እህቶች አረጋጉት። ወንድማችን ክርስትናው ላይ ትንሽ ይበርታ። ቢያንስ 80 ቀን ይሙላው እንጂ የክርስትናው
በአካል ቢያዩት ደግሞ በጣም ያምራል። ዛሬ ደግሞ more ውበቱ ጨምሯል።
ጭራሽ
አረ ልጁን አታሽኮርሙት። ባሩኬ በትልቁ ደቅ አድርጋችሁ ምንድን ነው የምታወሩት እናንተ ሰዎች ትላለህ። እሺ ወንድማችን ዶክተር ኪራ maybe ከገባ መዝሙር በጣም ብዙ ሰው ኪራ ይዘምር እያሉ ነው እና እንግዲህ maybe ከጊዜው ጋር የሚገናኝ አንድ መዝሙር ብዘምርልን ካላስቸገርን።
እንዴት አመሻችሁ ጋዲዬ። በድጋሚ ባሮክ፣ ክርስቶፎረስ፣ አንቲሽ ቋሚ ወዳጆቼ ያላችሁ እዚህ ትታዩኛላችሁ። እዝራ ይኑር አይኑር አላቅም፣ ያሳደገኝ ዘማሪ እዝራ ወንድሜ፣ ያው እዮባ ስለሌለ የሚነቁረኝ የለም ብዬ ነው። ጋዲ መቼም ዛሬ ቤት ውስጥ አታሳፍረኝም።
Mic አላበራም ብዬ ነው የተውኩት። እውነት ዶክተርዬ
አንትሽ ያው እንከባበር።
በዝራ ዝማሬ ያደጉ እንደምን አሉ አንተ?
ቶኒ በድጋሚ በእውነት በጣም ደስ ብሎኛል። እንኳን ወደዚች ወደ ጥንታዊቷ ቤተ ክርስቲያን መጣህልን። የሚያሳዝነው እኛ ድሮ ከቤተ ክርስቲያን በወጣንበት ጊዜ አንድም ሰው እንደዚህ ተሰብስቦ አልመከረንም ነበረ። መካሪ ስናጣ ተመልሰን ወደ ነበርንበት ነበር የተመለስነው። ለአንድ ለሁለት ዓመት ሞክረነው ነበረ እሱን ህይወትና እግዚአብሔር ይመስገን በመጨረሻም ወደዚህ መጣን። እንደው ከእሱ ጋር ይሂድ አልሂድ አይሂድ ባላቅም ጋድዬ፣ ነገር ግን ያ ድሃ ተጣራ እግዚአብሔርም ሰማው፣ ደርሶ ስላንኳኳ ከጸባዖት እንባው አምላክ በቸርነት በምሕረት ጎበኘው ባለቀሰ ጊዜ ግራ የገባው ሰው የሚለው ዝማሬ ለቶንዬ ትክክል እንባህ ተሰምቶ ወደዚች ቤት መጥተሃል ብዬ ስለማምን ሁለቷን መስመር ላለው ዘማሪ ዝራ ባለበት እኔ ዘምሬ 2900 ሰው ከምበትንብህ ጋድዬ አንድ መስመር እላለሁኝ ለቤተሰቦች ስል። ያ ድሃ ተጣራን እግዚአብሔርም ሰማው፣ ደርሶ ስላንኳኳ ከጸባዖት እንባው አምላክ በቸርነት በምሕረት ጎበኘው፣ ባለቀሰ ጊዜ ግራ የገባው ሰው መሻት ብቻ ነው የሚፈለግብህ፣ እግዚአብሔርን ጥራው እመን ትድናለህ። መሻት ብቻ ነው የሚፈለግብህ፣ እግዚአብሔርን ጥራው እመን ትድናለህ። ንገረው ችግርክን የውስጥን ብሶት ይሽረዋልና አስፈሪውን ሕይወት። ግራ የተጋባው የተከፋው ገጽ ይበራል በጸሎት አምላክን ጠርተህ። መሻት ብቻ ነው የሚፈለግብህ፣ እግዚአብሔርን ጥራው እመን ትድናለህ። ለወገን ለዘመድ ያስቸገረው መላ ሲቀል ታየዋለህ ካነባህ በኋላ። ሳግና ንዴት ይቀራል ይሻራል፣ በእርሱ ፈንታ ሰላም ፍቅር ይከብሃል። መሻት ብቻ ነው የሚፈለግብህ፣ እግዚአብሔርን ጥራው እመን ትድናለህ። በከንቱ መጨነቅን ራስን መጥላቱ ነውና ያጋንንት መግቢያ ምልክቱ። ሐዘን በህሊናን በፈሰሰ ጊዜ ንገረው ለአምላክህ የልብን ትካዜ፣ መሻት ብቻ ነው የሚፈለግብህ። እግዚአብሔርን ጥራው እመን ትድናለህ። ያ ድሃ ተጣራን እግዚአብሔርም ሰማው፣ ደርሶ ስላንኳኳ ከጸባዖት እንባው። አምላክ በቸርነት በምሕረት ጎበኘው፣ ባለቀሰ ጊዜ ግራ የገባው ሰው መሻት ብቻ ነው የሚፈለግብህ። እግዚአብሔርን ጥራው እመን ትድናለህ። ጎረቤት ላለመረበሽ በጣም በተቆጠበ ድምፅ የተዘመረ ነው። እግዚአብሔር የተመሰገነ ይሁን።
አንድ ያጣላል እያሉ ኧረ ኪራ እንዲህ በቀላሉም አንላቀቅም። አንድ ያጣላል እያሉ ነው በውስጥ እየጻፉልኝ። አንድማ መጨመር አለበት። ለዚህኛው አብረን እንመርቃለን።
በዚህ ድምፅ ጋዲ በጣም ቀስ ብዬ ሰው ላለመረበሽ እያልኩ እንደተሰማችሁ እራሱ አላውቅም።
ኧረ ተሰምቷል። ጌታ አይ ካላስቸገር ነው እውነት
ኧረ ቆንጆ ነው የተሰማን ዶክተር ይጨምሩ።
ይሰማል።
አንድ መዝሙር ቢጨመር
ብርድ ልብስ ስርም ሆነ ቀጥልበት።
እሺ።
ማረኝ
ማረኝ ማረኝ መመኪያዬ፣ አርጅቻለሁና በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ማረኝ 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 መመኪያዬ፣ አርጅቻለሁና በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ከፊቴ ናትና ኃጢአቴ ሁልጊዜ፣ ተውጫለሁ እኔስ ባዘን በትካዜ፣ ባዘን በትካዜ። በፊት ክፋትን አርጌያለሁ እኔ፣ ምንም ጽድቅ አልሰራው በሕይወት ዘመኔ፣ በሕይወት ዘመኔ። ማረኝ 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 መመኪያዬ፣ አርጅቻለሁና በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ከፊትህ መቅበዝበዝ መሰደድ ፈለግኩኝ፣ ኃጢአት ከኋላዬን እያሳደደችኝ፣ እያሳደደችኝ። ወዴት ሄዳለሁ? መሸሸጊያም የለኝ፣ ምሕረት መጠጊያ ዋሻ ካልሆነችኝ፣ ዋሻ ካልሆነችኝ። ማረኝ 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 መመኪያዬ፣ አርጅቻለሁና በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። የተሰባበረው አጥንቴ እንዲጠገን በምህረትና በቸርነት ዳሰኝ፣ በቸርነት ዳሰኝ። የቀና መንፈስን አድስ በልቤ ውስጥ፣ ነፍሴ በእሽታ በተስፋ ትለወጥ፣ በተስፋ ትለወጥ። ማረኝ መመኪያዬ አርጅቻለሁና በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ፣ ማረኝ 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 መመኪያዬ አርጅቻለሁና በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ጨርሻለሁ። እንግዲህ እግዚአብሔር የተመሰገነ ይሁን።
ያልቅ ያስብል ነበር። እግዚአብሔር በሚያውቀው ኪራዬ ዝማሬ መላእክት ያሰማልን። በጣም ሁለቱም በጣም የሚያማምሩ መዝሙሮች ናቸው። እግዚአብሔር በሚያውቀው ያው especially ሁለተኛው ደግሞ አለ አይደል? የመጀመሪያውም ቀጥታ ሰዎች ያው እንግዲህ በንጹህ ልብ ወደ እግዚአብሔር ከተጣሩ እግዚአብሔር አምላክ የሩቅ አምላክ አይደለም፣ የቅርብ አምላክ መሆኑን የሚያሳይ ነው። ሁለተኛውም በተለይ መዝሙሩ ላይ ባሩኬ ሊቀ መዘምራን ይልማም like መዝሙሩን ሲዘምር ይሄ መመኪያዬ ሲል አለ አይደል? እግዚአብሔርን መመኪያ ስታደርገው ማሬ መመኪያዬ ነው የሚለው በተደጋጋሚ። እና እግዚአብሔርን መመኪያ ያደረገ ሰው፣ እግዚአብሔርን መጠጊያ ያደረገ ሰው፣ ያው ሁላችንም ደካማ ብንሆንም ኃጢአት መልእክቱ አላበላሸውም። እኔ ስለ መዝሙሩ አውርቼ አላበላሸውም። ለማንኛውም ኪራዬ ዝማሬ መላእክት ያሰማልን ወንድማችን፣ በጣም በጣም ደስ የሚል ዝማሬ፣ እግዚአብሔር ያክብርልን። እናመሰግናለን። ቶኒ፣ ስለ መዝሙሩ የምትለው ነገር ካለ እድል ልስጥ ወንድሜ። አንተ ሙሽራው አንተ ስለሆንክ አሁን ያንተ ነው። እንዲያደርግ እንዲያደርግ በለኝ፣ እንትናን አስገባ እንትናን አስወርድ በለኝ። እኔ ታዛዥ ነኝ ዛሬ ወዲያው ነው።
ምንም እና የዋደ
አይ መላእክትን ጣዕመ ዝማሬ ያሰማልን። ሙሽራው ቀጣይ ሙሽራ ቢጋብዝልንስ እ?
አንዴ ቆይ፣ ምን አልከኝ አንትሽ?
ሙሽራው ቀጣይ ሙሽራ ቢጋብዝልንስ አልኩኝ እንጂ።
እንዴት ቀጣይ ሙሽራ ስትል አልገባኝም። አንተ ወይ text አድርግልኝ ቀድመ፣ ግራ አታጋባኝ። አንተ የሁሉ ሰው በተቀመጠበት።
ጋዲ እኮ አልገባውም።
ከታች ያለ ቀጣይ ሙሽራ ከስር ያለ ሰው
ቀጣይ ሙሽራ ካሜራ ያበራው ይሆናል ብለን እንገምታለና።
ኦ ናትሻ፣ ናቲን ነው እንዴ ታች ተቀምጦ? አላስተዋልኩም፣ ጌታን አላስተዋልኩም። ናትሻ እንኳን ደህና መጣ broski።
እንዴት ናችሁ? እኔም አሁን ነው የገባኝ ስሜን ስጠራው። እንዴት ናችሁ?
እንዴት ነህ? ሁሉ ሰላም?
ሁላችሁም ሰላም ሰላም ብያለሁኝ። ሰላም ናችሁ?
እግዚአብሔር አምላክ ስሙ የተመሰገነ ይሁን። እንዴት ነህ ናትሻ? ሁሉ ሰላም?
ሁሉ ሰላም ነው። ቶኒ እንግዲህ እንኳን ደስ አለ እንዳልልህ ከኔ ቤት ነው የመጣው አይባልም። ለምን አላልከኝም እንዳትል። በቃ ሰላም ብያለሁ። ሁላችሁንም ሰላም ብያለሁኝ።
ጥሩ አገላለጽ ነው። እንኳን ደስ አለ እንዳለለ ከኔ ቤት ነው የወጣው። በጣም ደስ የሚል አገላለጽ ወድጄዋለሁ።
አንተ ሺ አመሰግናለሁ ለተመኘልኝ ነገር thank you በጣም።
ቶኒ ምን ትላለህ? እስቲ መልስ ስጥ ለዚህ ነገር። እስቲ ናቱን የሆነ ነገር በለው ቶኒ።
ለምን ይላሉ? ቤቱ የማያስመጣ ነው ነው የሚለው። ያንተ ቤት የማያስመጣ ነው ናቱዬ። አንተም ወደ
ቶኒ follow አድርጌ ያለሁኝ። እሺ እናወራለን።
በኮሪደር
Follow አድርጌ ያለው እናወራለን።
በኮሪደር ምክንያት በዛ ልማት ፈርሷል ትላለህ።
By the way ኪንጉ ይኸውልህ ከአንተ የባሰ በጣም የራቀ ቤተ እምነት ውስጥ የነበረ ልጅ ነው። በጣም የራቀ ማለት ነው። ከክርስትና የበለጠ ለእስልምና የቀረበ ቤተ እምነት ውስጥ የነበረ ነው። ያው ካልቪኒዝም ታውቁታላችሁ። ቅድመ ውሳኔ ቀድር በጣም አስቸጋሪ እምነት ውስጥ የነበረ ልጅ ነው እና አንተ ደግሞ ብዙ ነገሮችን የመረመርክ ነህ። በቀጣይ አንተ ትሆናለህ ብለን እንጠብቃለን። እኛ በጉጉት አለቅን። ማርያምን እኔ አብሶ በጉጉት አለኩኝ ናቲ እና መላ በለን ጌታ ይርዳ፣ እግዚአብሔር ይርዳ።
ጌታ
ዋናው እሱ ነው እና ቶኒዬ ወደ አንተ ልመለስና ጋዴ ትፈቅድልኛለህ ጥያቄ ብጠይቀው?
ኧረ ይቻላል።
የህይወት ታሪክ ነው ወይስ እንዴት ነው? Personal experience?
አይደለም። ዛሬ personal experience ኡን ሲጠመቅ ለቅዳሴ ሲቆም የቅዱስ ቁርባን ሰዓት ሙሽሮቹን አይቷል። ዛሬ ንግስ ነበር። ሁሉም በአንድ ያጠቃለው ነው የወጣው አልኩ። አንድ ክርስቲያን ሊያዩ የሚገባውን ነገሮች በሙላ አጠቃለው ነው የወጣው። ሰባቱ ሚስጥራተ ቤተክርስቲያንን አይቶ ነው የወጣው ማለት ይቻላል። እና እሱ ላይ የሆነች ሀሳብ ቢሰጠን የተሰማውን አብሶ ሲጠመቅ የተሰማውን ስሜት ቢነግረን በጣም ደስ ይለኛል። ይሄ experience እኛ እናውቀውም አይደለ ጋድ ትንሽ ከፍ ብለው ያሉ ሰዎች ነው የሚያውቁትና እሱም ቢነግረን በጣም ነው ደስ የሚለኝ።
አዎ ይሄ አንተሽ በጣም ሰርጉ ላይ ትኩረት እያረክ ነው። ለምን እንደሆነ ባላቅም ሰርጉን ቀስ ብሎ የሰርጉን experience ሲያገባ ይነግርሃል። ስሜታዊ አትሁን አንተ ሰውዬ።
ስራዬ ስለሆነ ነው፣ ስራዬ ስለሆነ ነው። ይቅርታ።
በውስጥ አናግረዋ ታዲያ ስራ እየፈጠርክ ከሆነ ቶሎ እንዲያገባ በውስጥ አናግረው ትላለህ። ለማንኛውም ስቀልድ ነው፣ ስቀልድ ነው፣ ስቀልድ ነው። Maybe ቶኒ ሲመቸው ካልደከመው የተወሰነ ነገር ቢለን፣ ካልደከመው ቶኒዬ ካልደከመ maybe እንዴት ነው ስትጠመቅ ምናምን experience ኡ እንዴት ነበር የሚለውን ነገር ካልደከመ፣ ከደከመ ነገርና ችግር የለውም ሌላም ቀን መሆን ይችላል። እሺ broski።
አይ በጣም ደስ የሚል ነበረ። በቅዳሴ መሀል ነው የተጠመቅኩት። ትምህርት ጸላያተ ሃይማኖትን አርገን ምናምን ነው እና የተጠመቅኩት። በጣም ደስ ይላል። በቃ ወንጌል እየተነበበ ምናምን ነው የተጠመቅኩት እና ወንጌል ይነበባል። ምንድን ነው የሃይማኖት ጸሎት ሃይማኖት ይጸለያል። በጣም ደስ የሚል ነበረ። በቃ ሁሉም ነገር ከመጽሐፍ ቅዱስ የሆነውን ነገር ነው እና ያየሁት የተማርኩት ብዙ ነገሮችን እንትን ባውቃቸውም እንትን በቃ በተግባር ያየሁበት ማለት ነው እና በጣም ደስ ይላል። እግዚአብሔር ይመስገን በጣም ደስ ብሎኛል። በቃ ታውቃላችሁ ስርዓቱ ምናምኑ ከባድ ነው እና ከባድ ነው ታውቃላችሁ። በጣም ነው ደስ የሚለው። በቃ በጣም ማራኪ ነው ሁሉም ነገር እና ሁለት ሰርግ ነበረ በአንድ ቀን ሁለት ሰርግ ነበረ። በትክክል ዲያቆናትና አንድ የሰንበት ተማሪ፣ አንድ ዲያቆንና አንድ የሰንበት ተማሪ ያገቡበት ቀን ነው። ሶስት ሙሽሮች በአንድ ቀን ማለት ነው። በጣም አሪፍ ነበር።
Exactly, ሶስት ሙሽሮች ልክ ነህ። አዎ አይ ከእንትን አንጻር ነው guys። ያው ቶኒ ዛሬ እንግዲህ እንደምታውቁት ቅድም I think አኬ ቤት በደንብ ተብራርቷል። አንዳንዴ አለ አይደለ ባሩኪ፣ ያው of course እግዚአብሔር ነው ያው ሁሉን ነገር ክብሩን እግዚአብሔር ይውሰድ። ግን አንዳንዴ ደግሞ ያው ከኛ የሚጠበቅም ነገር አለ አይደል? ወንድማችን ቶኒ እንደምታውቁት ረዥም ኪሎ ሜትር ተጉዞ ነው የሄደው ለመጠመቅ ራሱ ደቡብ አፍሪካ ስላለ እና ድካም አለ እንደምታውቁት ሙሉ ቀን ብዙ ሰዎች እየደወሉ እንግዲህ አብረውትም ሰዎች ነበሩ፣ ድካም ይኖራል እና ተረዱት። ያው ሌላ ጊዜ በስርዓት live አዘጋጅተንለት ቶኒዬ ምን እናደርጋለን ባሩኪ ጌታ ቢረዳን አለ አይደል ከትምህርትም አንጻር ከምንም አንጻር ለብዙ ሰዎች መማሪያ መሆን የሚችልም ልጅ ስለሆነ ለምን እናውቀዋለን በቅርበት አንባቢ ነው። መጽሐፍ ቅዱስ ላይ ያለውን ትምህርት ከዛ ባለፈ የአባቶችንም ትምህርት አጥንቶ መርምሮ እዚህ ላይ የደረሰ ልጅ ነውና አንድ ቀን ምን እናደርጋለን እግዚአብሔር ቢረዳው አንድ live session እናዘጋጅና ከትምህርትም አንጻር ምንድን ነው እንዲህ እንድትወስን ያደረገ የሚለውን ነገር ለሰዎች በደንብ ራሱን express እንዲያደርግ እናደርጋለን። ዛሬ ግን ያው ደክሞታል፣ እውነት ለማውራት አይደል ቀኑ ሙሉ ነው ይመስለኛል። ደቡብ አፍሪካ ስንት ሰዓት ልዩነት ነው ያለን ቶኒዬ?
አንድ ሰዓት በቃ sharp 1 ሰዓት።
1 ሰዓት ማለት እንግዲህ guys አስቡ፣ ሌሊት ቅዳሴ ከተገባበት ጊዜ ጀምሮ ማለት እሱ ቀድሞ የተጓዘው almost 400 500 ኪሎ ሜትር አለ። ወንድማችን ቀኑ ሙሉ ሳይተኛም ነው እና ይደክማል።
ማይሌት ነበረ።
ኧረ አይደል? Okay።
አዎ እዚህ 10 ሰዓት ላይ ነው።
አሁን ራሱ ከሌሊቱ 7 ሰዓት ነው አይደል አንተ ጋር ቶኒ?
አዎ፣ እንደዛ ነው የሚሆነው። እንደዛ ነው የሚሆነው።
አይ አይደለም።
ላይ ከሌሊቱ ለአምስት ሩብ ጉዳይ ከምሽት።
Okay፣ 1 ሰዓት እኛ ነን ወደፊት የምንቀድመው። Okay።
አዎ፣
4:47።
እኛ ነን የምንቀድመው።
እናንተ ጋር 5:47።
አዎ፣ ኢትዮጵያ ይቀድማል 1 ሰዓት። ያው ትላንት ረጅም መንገድ ነው አድርጎ የመጣው።
እንዴት ነው በቃ ወይ ሮዚ አዎ።
ትላንት ጉዞ በጣም ደክሞት ነበር። ከዛ ደግሞ ያው አጨናናቂ ስልኮች ነበሩ ምናምን አመሸ። ዛሬም ሌሊት ተነሳ፣ ድካም ነበር ብዙ።
አዎ ልክ ነሽ። አይ በቃ እንዲህ እናደርጋለን። ቶኒ እስከዛ ድረስ እንትን ይበል፣ እኛ መዝሙር እየዘመርን አይሻልም? ባሩኬ የተወሰኑ መዝሙሮችን እየሰማን መዝሙር እየዘመር ብንቀጥል።
አዘጋጅቷል። አንድ ዘጸአት ነውና አዘጋጀው ብሎኝ ይከፈታ።
በቃ አዎ መዝሙር ክፈትልና እኛ እየዘመርን ምን እያል ቶኒ ማድረግ ከፈለክ ወንድማችን ካሜራውንም ማጥፋት ትችላለህ፣ ችግር የለውም። ካሜራውን ማጥፍተህ መቀመጥ ትችላለህ። እሺ ቶኒዬ።
ካሜራውም ጥሩ አይደለም፣ የሆነ እንትን ይላል። አረ
አዎ ትንሽ እንትን የማለት ነገር አለ። ችግር የለውም ቶኒዬ፣ በቃ ሲመች ካሜራን አጥፍተህ ምናምን ነገር እንዲሁ መቀመጥ ካለበት ተቀመጥ። እሺ ከደከመም ችግር የለውም። ሁሉም ሰው understand ያደርጋል። ክርስቲያኖች understand የሚያደርጉ ጀምሮ
ያልቅ ስለሆነ ነው። እንትን ካወጣው ወጣ ችግር የለም። እስኪያልቅ።
እሺ ቶኒ። Guys አንድ ፕሮግራም እናዘጋጅላችኋለን። ከትምህርት አንጻር ቶኒ ያለውን personal experience ለሌሎችም ትምህርት ይሆናል ብለን ስለምናስብ ከትምህርት አንጻር ጎበዝ ልጅ ነው ቶኒ። ቶኒ በጣም ጎበዝ ልጅ ነው። ጌታ በሚያውቀው በጣም ተምሮ ምን ብሎ መርምሮ የመጣ ሰው ስለሆነ በጣም ደስ ይላልና እንደዛ እናደርጋለን። በቃ ባሩኬ ወደ መዝሙሩ እንሂድ። Okay ትላለህ። እግዚአብሔር አምላክ ስሙ የተመሰገነ ይሁን። እንግዲህ ከመጣሽ ማርያም ታምጣሽ ትልና maybe አንድ መዝሙር comment ላይ እያየው ነበርና አላቅም የሁሉም ሰው ፍላጎት ሊሆን ይችላል ምናምን ነገር ሰዓትም በእርግጥ 6 ሰዓት ሆኗል። ናና አማኑኤል የሚለው መዝሙር እንዴት ነው? ሂዊ በሂዊ ብናሳርገውስ?
አይ እሺ።
ባሩኬ? ያው maybe ቅርብ ሰዓት የገባችሁ፣ ድንገት ቅርብ ሰዓት የገባችሁ ክርስቲያን ወንድሞች እናቶች ካላችሁ of course ቅድም አኬ ጋም ነበረ ቀኑ ሙሉ በእርግጥ ቪዲዮም ታያላችሁ። ወንድማችን ቶኒ አሁን ደክሞት ነው ቅርብ ሰዓት የተለየን ስል like ከ live ማለት ነው። ያው እንግዲህ ወደ ቅድስት ቤተክርስቲያን ህብረት ተጨምሯል እንደምታውቁት። ለዚህም ደግሞ እግዚአብሔር እናመሰግናለን። ያው በሰው የሚሆን ነገር የለም፣ እግዚአብሔር አምላክ ነው። አብ የተከለው ምንድን ነው የሚለው መጽሐፍ? አይነቀልም። እና እግዚአብሔር አምላክ ወዶና ፈቅዶ ሰዎችን ወደ ህብረቱ ይሰበስባል። የሐዋርያት ሥራ ምዕራፍ 2 ላይ እንደሚናገረው ጌታ ዕለት ዕለት የሚድኑትን በእነርሱ ላይ ይጨምር ነበር እንደሚለው ጌታ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ለሐዋርያት ነግሯቸዋል። ይህንን ነገር ደግሞ የጌታ ቃል የታመነ ቃል ነው። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ብሎ የተናገረው ጌታ ለቃሉ ታማኝ ነው። ስለዚህም ደግሞ ከዚህም በኋላ ደግሞ ወደ ቅድስት ቤተክርስቲያን ህብረት፣ ወደ ክርስቶስ ህብረት ሰዎች ነፍሳት እየተጨመሩ ይመጣሉ ብለን ተስፋ እናደርጋለን። እየጨመረም እያሳየ ነው። ስለዚህም እግዚአብሔር እናመሰግነዋለን። ስለዚህ አሁን ደግሞ ሌሎች እንዲጨመሩ ደግሞ ናና አማኑኤል እንለዋለን ጌታችንን።
ምናልባት የማጠቃለያዋን መዝሙር ከመስማታችን በፊት ናቱዬ I think የሚናገረው ካለ ይናገራል። እኔ ግን አንድ ጥቅስ ብቻ ብናገር ደስ ይለኛል፣ ጋዲሻ ቢፈቀድልኝ። በዚህ በማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ እንግዲህ እነሆ ጌታ ራሱ ምልክት ይሰጣችኋል የሚለውን ቃል ይስብና ያመጣና ድንግል ጸንሳለች፣ እነሆ በነቢይ የተባለ ይፈጸም ዘንድ ካለ በኋላ ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብለው ይጠሩታል የተባለ ተፈጸመ አለ። ከዛ ትርጓሜውን ይነግረናል። ምን ብሎ? ትርጓሜውም እግዚአብሔር ከኛ ጋር ሆነ ማለት ነው። አማኑኤል ማለት ነው እግዚአብሔር ከኛ ጋር ሆነ ማለት ነው። በእውነት በጣም ድንቅ የሆነ ይሄ የሚገርም የሚገርም የማይመረመር ነገር ነው እና እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ከኛ ጋር ስለሆነ። ናቱዬ ቀጥል እስኪ።
እሺ አመሰግናለሁ። እኔም ባሩኪ እኔ ሁለት መልእክት ነው ማስተላለፍ የምፈልገው። ከቻላችሁ አንደኛውን record አድርጉልኝና ለዘመዶች ያደርሱልኝ ከቻላችሁ። አንደኛው እንኳን ሁላችሁም እዚህ ስላላችሁ ችግር የለውም። ኦርቶዶክሶች ነው፣ አንደኛ ደግሞ ለፕሮቴስታንቶች ነው መናገር የምፈልገው ብዙ ሰው ስላለ ሁሌ የምናገረው ነገር ነው። መጀመሪያ ከኦርቶዶክሶች ልጀምር። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ፣ በጣም አክባሪ ናችሁ፣ በጣም ነው የምትወዱኝ። I know እግዚአብሔርን በጣም ነው የምታከብሩኝና ሁላችሁንም በጣም ነው የማመሰግናችሁ። አሁን ሃይማኖት የመቀየር ያለመቀየር ጉዳይ አይደለም። እኔ አሁን ፕሮቴስታንት እንደሆንኩ ሁላችሁም ታውቃላችሁ። ወደፊትም ወደ ኦርቶዶክስም ልሄድ እችላለሁ፣ ፕሮቴስታንት ልሆን እችላለሁ፣ ወደ ሌላም ቦታ ልሄድም እችላለሁ። ግን I promise ቃል የምገባው ነገር ሁሌ እኔ በእግዚአብሔር ፊት ቃል የምገባው እኔ ከኦርቶዶክሶች ጎን ነኝ። ሁሌ በሚመጣው በማንኛውም ነገር ክፉ ነገር አይንካችሁ።
በጣም ብዙ ብዙ ከኔ ወገኖች ባገለሉኝ ሰዓት፣ ብዙ ነገር በተባልኩበት ሰዓት ከጎኔ ስለነበራችሁ ሁላችሁንም ብዙ ነገሮችን አልፌያለሁኝ እና እጅግ አድርጌ በጣም ነው የማመሰግናችሁ። በጣም ፍቅራችሁን በጣም ገልጻችሁልኛል። በጣም ነው የምወዳችሁ። Thank you በጣም እግዚአብሔርን ሁሌ ነው የምለው። ዛሬም በጣም ነው የማመሰግናችሁ። ሌላው ደግሞ ይሄ ከቻለ ይድረሳቸው፣ ለእኔ ወገኖች ይድረሳቸው። Please ቤት እየከፈታችሁ አትሳደቡ። Please ወንጌል የሚሰበከው በዛ አይደለም። የሰው መጽሐፍ በመቅደድ፣ የሰው የሚያምኑበትን ስዕላት ሊሆን ይችላል፣ መጽሐፎች ሊሆን ይችላል፣ በመቅደድ ወንጌል አይሰበክም። እግዚአብሔር በጣም ነው የሚያፍርባችሁ። ሰይጣን ራሱ ይስቅባችኋል። በጣም ነው ሰይጣን ራሱ በጣም ይስቅባችኋል። እግዚአብሔር ሲጀመር ያፍርባችኋል። እግዚአብሔር በጣም ነው የሚያፍርባችሁ እና please ወንጌል በዛ አይሰበክም። የሰው መጽሐፍ በመቅደድ፣ በማቃጠል፣ በመተቸት አይደለም። የራሳችንን የቤታችንን አንድ ሰው ወደ እኔ እንዲመጣ ከፈለግኩኝ የኔን ነገር ጥሩ ነገር ነው መናገር ያለብኝ ወደ እኔ እንዲመጣና please በተቻላችሁ መጠን ስም መጥራት አልፈልግም። ምክንያቱም ነገ ፎቶ እንዲዘቀዘቅ ስለማልፈልግ ስም መጥራት አልፈልግም እና please please ታውቁታላችሁ ራሳችሁን ቤት እየከፈታችሁ ከኋላ የቅዱሳን ስዕላት እያደረጋችሁ የምትሳደቡ ሰዎች፣ ገድላትና ታምራት እያወጣችሁ የምትሳደቡ ሰዎች please በእግዚአብሔር ልለምናችሁ፣ እግዚአብሔር አይቀበለውም። የእናንተን ይህን ነገራችሁን አይቀበለውም። በጣም ነው የሚያፍርባችሁና please ከዛ ነገር ውስጥ ውጡ። በፍቅር ነው፣ በፍቅር ነው፣ በፍቅር ነው፣ በፍቅር ነው ወንጌል የሚሰበከውና ሁላችሁንም ሁላችሁንም ወዳችኋለሁ። Thank you፣ አመሰግናለሁ እድል ስለሰጣችሁ።
ናትሻ ጌታ ያክብርልን ወንድማችን፣ እግዚአብሔር አምላክ በነገር ሁሉ ይርዳ። Of course ሁሌም እንደምንለው አሁን የዚህ የእንትን ጉዳይ ሆኖ ሳይሆን ያው ቅድም አንትሽንም ስለው እንደነበረው ጌታ ይርዳ በነገር ሁሉ። ትልቁ ነገር እሱ ነው። By the way ሰው ልቡ ቅን ከሆነ እኔ በደንብ አምናለሁ። ይሄንን by the way በደንብ አምናለሁ። ሰው ልቡ ቅን ከሆነ like ግዴታ theologian ምናምን እውነትን ለማወቅ የሆነ theologian ምናምን ነገር እያንዳንዱ መጽሐፍት አገላብጦ ማወቅ አይጠበቅበትም። ልቡ ቅን ከሆነ እግዚአብሔር በአንድም በሌላም በኩል እውነትን ይገልጣል ብዬ አምናለሁ። እኔ በደንብ አምናለሁ 100%። እና ናትሻ ጌታ በነገር ሁሉ ይርዳ። ጌታ በነገር ሁሉ ከአንተ ጋር ይሁን። እኛም ደግሞ እንዲህ ስላከበርከንም እግዚአብሔር ያክብርልን። ከዛ ውጭ ምንም ማለት አንችልም። ጌታ በነገር ሁሉ ይርዳ። እግዚአብሔር አምላክ ከሁላችን ጋር ይሁን። ባሩኬ ሰዓትም already 6 ሰዓት ከሩብ ሆኗል እና አንድ መዝሙር የተባለው መዝሙር እንስማና finalize እናድርገው።